ሐዋርያት ተባበሩ አዲስ ቋንቋ።
ቅዱስ ታዴዎስና ቅዱስ ጴጥሮስ ሽማግሌው ምግብ ይዞ እስኪመለስ ምን ምን አድርገው ጠበቁት? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከ12ቱ ሐዋርያት አንዱ የሆነው ቅዱስ ታዴዎስ የዕረፍቱ መታሰቢያ በዓል በየዓመቱ ሐምሌ 2 ቀን በቤተ ክርስቲያናችን ይከበራል። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ከሐዋርያት አስቀድሞ ቅዱስ ታዴዎስን እንደመረጠው መጽሐፈ ስንክሳር ይናገራል። ቅዱስ ታዴዎስ አባቱ እልፍዮስ ይባላል። ማቴዎስ ምዕራፍ 10 ቁጥር 3። ሐዋርያው ለብዲዮስ የያዕቆብ ልጅ ይሁዳ እየተባለ ይጠራል። ሉቃስ ምዕራፍ 6 ቁጥር 16፣ የዮሐንስ ምዕራፍ 14 ቁጥር 22፣ ሐዋርያት ምዕራፍ 1 ቁጥር 13። ቅዱስ ታዴዎስ በየአገሩ እየተዘዋወረ ወንጌልን በመስበክ ከአይሁድና ከአረማውያን ወገን ብዙዎችን በክርስትና ሃይማኖት አሳምኖ በክርስቶስ ስም አጥምቋል። አንድ ቀን ወደ ሀገረ ስብከቱ ወደ ሶርያ ለስብከተ ወንጌል አገልግሎት ሲሄድ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በጎልማሳ አምሳል ተገልጦ ወዳጄ ታዴዎስ ሆይ እኔ ከአንተ ጋር ነኝና አትፍራ በማለት ሰላምታ ሰጥቶት ወደ ሰማይ በክብር አረገ። ቅዱስ ጴጥሮስም የሐዋርያት አለቃ ነውና እንደ አባትነቱ ወደ ሶርያ ለማድረስ ከቅዱስ ታዴዎስ ጋር ሄደ። ከከተማዋ አጠገብ ሲደርሱም አንድ ሽማግሌ በሮቹን ጠምዶ ሲያርስ አገኙት። ቅዱስ ጴጥሮስም ሽማግሌውን ምግብ በለመናቸው ጊዜ በሮችን ጠብቁ አሏቸውና ምግብ ሊያመጡላቸው ወደ ቤታቸው ሄዱ። ሽማግሌው እስኪመለሱ ድረስም ቅዱስ ጴጥሮስ በሮቹን ጠምዶ 30 ትልም አረሰ። ቅዱስ ታዴዎስም በዚያ የነበረውን የስንዴ ዘር መዝራት ጀመረ። የተዘራው ስንዴም ወዲያውኑ በቅሎ አድጎ እሸት ሆነ። ሽማግሌው ምግብ ይዘው ከቤታቸው ሲመለሱም ቅዱሳን ሐዋርያት ያደረጉትን ታምር አይተው ደነገጡ። ከእግራቸው ስርም ወድቀው ለሐዋርያት ሰገዱላቸው። በኋላም እናንተ ከሰማይ ወርዳችሁ አማልክት ናችሁን? አሏቸው። እነርሱም እኛ የእግዚአብሔር ባሮች እንጂ አማልክት አይደለንም አሉ። ሽማግሌውም ስላደረጋችሁልኝ በጎ ስራ በምትሄዱበት ቦታ ሁሉ ልከተላችሁን? ባሏቸው ጊዜ ሐዋርያት ይህንን ልታደርግ አይገባም፣ ነገር ግን በሮችን ለጌታቸው መልስና በቤትህ የምንበላው ታዘጋጅልን ዘንድ ለባለቤትህ ንገራት፣ እኛም ወደዚህ ከተማ ገብተን እግዚአብሔር እስከሚጠራን ጊዜ ድረስ እንቆያለንና ብለው መለሱላቸው። ሽማግሌውም የስንዴውን እሸት ይዘው በሮችን እየነዱ ወደ ከተማ ሲሄዱ ወቅቱ የእርሻ እንጂ የእሸት ጊዜ አልነበረምና እሸት ይዘው በመመልከታቸው የከተማው ሰዎች ተገረሙ። ሽማግሌውንም ይህን እሸት ከወዴት አገኘኸው ብለው ጠየቋቸው። እርሳቸው ግን ምላሽ አልሰጧቸውም ነበር። ሽማግሌው ሐዋርያት እንዳዘዟቸው በሮቹን ለጌታቸው መልሰው ቤታቸውን አሰናድተው እራት እንድታዘጋጅላቸው ለሚስታቸው ነገሩ። ወሬውን የከተማው መኳንንት በሰሙ ጊዜ በክፉ አሟሟት እንዳትሞት እሸቱን ከወዴት እንዳገኘኸው ንገረን ብለው በሽማግሌው መልእክተኞቹን ላኩባቸው። ሽማግሌውም ሕይወት ከኔ ጋር ሳለ ሞትን አልፈራም አሉ። ከዚያም ሐዋርያት ያደረጉትን ሁሉ ነገሯቸው። መኳንንቱም ሐዋርያትን አምጧቸው አሏቸው። ሽማግሌውም ወደ እርሳቸው ቤት ሲመጡ ማግኘት እንደሚችሉ ነገሯቸው። ሰይጣን የልቦናቸውን ሐሳብ ወደ ክፋት ለውጦታልና መኳንንቱም ከፊሎቹ ቅዱሳን ሐዋርያትን ለመግደል ተነሳሱ። ከፊሎቹ ግን አምላካቸው ኢየሱስ የሚሹትን ሁሉ እንደሚያደርግላቸው ሰምተናልና ልንገድላቸው አንችልም። ነገር ግን አመንዝራ ሴት ወስደን በከተማዋ በር እርቃኗን እናስቀምጣት፣ እርሷን ሲያዩ ወደ ከተማችን አይገቡም አሉ። ይህን ማለታቸው ቅዱሳን ሐዋርያት ንጹሐን እንደመሆናቸው በዓይናቸው የሴት ልጅ እርቃን እንደማይመለከቱ መመስከራቸው ነበር። መኳንንቱ እንደተናገሩት ሴትየዋን በከተማዋ በር እርቃኗን አስቀመጧት። ሐዋርያው ታዴዎስ ባያት ጊዜም ጌታ ኢየሱስ ክርስቶስ ሆይ ወደ ከተማው ገብተን በከበረ ስምህ እስክንሰብክ ድረስ ይችን ሴት በአየር ላይ ይሰቅላት ዘንድ የመላእክት አለቃ ቅዱስ ሚካኤልን ላክልን ብሎ ጸለየ።
ጌታችንም ጸሎቱን ተቀበለውና ሴትየዋ አየር ላይ ተሰቀለች። በዚህ ጊዜ የከተማዋ ሰዎችና መኳንንት ሁሉ እያዩዋት አቤቱ ፍረድልኝ እያለች ትጮህ ጀመር። መኳንንቱ ግን ሰይጣን ልቦናቸውን አጽንቶታልና የሐዋርያትን ትምህርት አልተቀበሉም። ቅዱስ ጴጥሮስና ቅዱስ ታዲዮስ ወደ እግዚአብሔር በጸለዩ ጊዜም ሊቀ መላእክት ቅዱስ ሚካኤልን ልኮ ቅዱስ ጴጥሮስና ቅዱስ ታዲዮስ ወደ እግዚአብሔር በጸለዩ ጊዜም ሊቀ መላእክት ቅዱስ ሚካኤልን ልኮ የሰዎችን ልቦና የማረኩ መናፍስትን እርኩሳንን አባረረላቸው። ሰዎቹም የሐዋርያትን ትምህርት ተቀብለው በጌታችን በመድኃኒታችን በኢየሱስ ክርስቶስ አመኑ። ሐዋርያው ታዲዮስም በአብ በወልድ በመንፈስ ቅዱስ ስም ካጠመቃቸው በኋላ ኤጲስቆጶሳትን ቀሳውስትንና ዲያቆናትን ሾመላቸው። በአየር ላይ የተሰቀለችውን ሴትም አውርዶ ዲያቆናዊት አድርጎ ሾማት። በዛች ከተማ በሐዋርያት እጅ ብዙ ድንቆችና ተአምራት ተደረጉ። ዕውሮች አዩ፣ አንካሶች ቆመው ሄዱ፣ ዲዳዎች ተናገሩ፣ ደንቆሮች ሰሙ፣ ለምጻሞች ነጹ፣ አጋንንትም ካደሩባቸው ሰዎች እየወጡ ተሰደዱ፣ ሙታንም ተነሱ። የከተማዋ ሰዎችም ይህንን ታምር አይተው በቅዱሳን ሐዋርያት አምላክ በእግዚአብሔር አመኑ። አንድ ሰይጣን ያደረበትና ገንዘብ የሚወድ ጎልማሳ ባለጠጋም ወደ ሐዋርያው ታዲዮስ መጥቶ ሰገደለትና የእግዚአብሔር አገልጋይ ሆይ እድን ዘንድ ምን ላድርግ ሲል ጠየቀው። ሐዋርያውም እግዚአብሔርን በፍጹም ልብህ በፍጹም ኃይልህ ውደደው፣ አትግደል፣ አትስረቅ፣ አታመንዝር፣ በአንተ ሊደረግብህ የማትሻውን በሌላ ላይ አታድርግ። ደግሞም ገንዘብህን ሽጠህ ለድሆችና ለምስኪኖች ብትሰጥ በሰማያት ለዘላለም የሚኖር ድልብ ታገኛለህ በማለት ሕገ ወንጌልን አስተማረው። ጎልማሳውም ትምህርቱን በሰማ ጊዜ ተቆጥቶ ሐዋርያውን አነቀው። ቅዱስ ጴጥሮስም የክርስቶስን አገልጋይ እንዴት ደፍረህ ታንቃለህ ባለው ጊዜ ጎልማሳውም ቅዱስ ታዲዮስን ለቀቀው። የእግዚአብሔር ኃይል ባይረዳው ኑሮ ሐዋርያው ከመታነቁ ጽናት የተነሳ ዓይኖቹ ሊወጡ ነበር። ያን ጊዜም ቅዱስ ታዲዮስ ጌታችን ሀብታም መንግሥተ ሰማያት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል ሲል በእውነት የተናገረው እንዳንተ ላለው ሀብታም ነው አለው። ጎልማሳውም ይህ ሊሆን አይችልም ባለው ጊዜ ሐዋርያው ታዲዮስ በመንገድ ሲያልፍ ያገኘውን ባለግመል አስቁሞ መርፌ ገዝቶ ሊያሳየው ወደደ። መርፌ ሻጩ ሐዋርያውን ለመርዳት ፈልጎ ቀዳዳው ሰፊ የሆነ መርፌ አመጣለት። ቅዱስ ታዲዮስም እግዚአብሔር ዋጋህን ይክፈልህ፣ ነገር ግን በዚች ሀገር የእግዚአብሔር ክብር ይገለጥ ዘንድ ቀዳዳው ጠባብ የሆነ መርፌ አምጣልን አለው። ቀዳዳው ጠባብ የሆነውን መርፌ ቅዱስ ታዲዮስ ተቀብሎ ኃይልህን ግለጥ ብሎ ወደ እግዚአብሔር ጸለየ። እጁንም ዘርግቶ ባለ ግመሉን በጌታችን በኢየሱስ ክርስቶስ ስም ከግመልህ ጋር በመርፌ ቀዳዳው ውስጥ እለፍ አለው። ሰውየውም እስከ ግመሉ ድረስ በመርፌ ቀዳዳው አለፈ። ዳግመኛም ሕዝቡ የፈጣሪያችንን የክርስቶስን ኃይል ይረዱ ዘንድ ዳግመኛ ገብተህ እለፍ አለው። ሰውየውም እንደታዘዘው 3 ጊዜ በመርፌ ቀዳዳው አለፈ። ሕዝቡም ይህን ታምር አይተው ድምፃቸውን ከፍ አድርገው ከቅዱሳን ሐዋርያት አምላክ ከሕያው እግዚአብሔር ልጅ ከኢየሱስ በቀር ሌላ አምላክ የለም እያሉ ተናገሩ። ያጎልማሳ ባለጠጋም ከሐዋርያው ታዲዮስ እግር በታች ወድቆ ሰገደና ኃጢአቴን ሁሉ ይቅር በለኝ፣ ገንዘቤንም ሁሉ ወስደህ ለድሆችና ለምስኪኖች አካፍልልኝ ሲል ተማጸነው። ሐዋርያውም እንደለመነው አደረገለት። የክርስትናን ሃይማኖትን ሕግ አስተምሮ በኢየሱስ ክርስቶስ ስም አጠመቀው። ሥርዓተ ቅዳሴ አከናውኖም ሥጋ ወደሙን አቀበለው። በዛች ሀገር አካባቢ የነበሩትን ሁሉንም በቀናች የክርስትና ሃይማኖት አጸናቸው። ከዚያም በኋላ ቅዱስ ጴጥሮስና ቅዱስ ታዲዮስ ከዛች ከተማ ወጡ። ሕዝቡም በሰላም ሸኟቸው። ቅዱስ ታዲዮስ በየአገሩ እየተዘዋወረ ወንጌልን ሲሰብክ ቆይቶ ከአይሁድና ከአረማውያን ዘንድ ብዙ መከራ ከደረሰበት በኋላ አገልግሎቱን ፈጽሞ ሐምሌ 2 ቀን በሰማዕትነት አርፏል። በንጉሥ ቆስጠንጢኖስ ዘመንም ሐምሌ 29 ቀን የከበረ አጽሙ ከሶርያ ፈልሶ በቆስጠንጥንያ ከተማ በስሙ በታነጸች ቤተ ክርስቲያን ውስጥ በክብር እንዲቀመጥ ተደርጓል። ከአጽሙም ብዙ ድንቆችና ተአምራት ተገልጠዋል። የሁላችንንም የሐዋርያት ጸሎት ይጠብቀን፣ በረከቱ ይደርብን። ምንጭ ማኅበረ ቅዱሳን። ውድ የስርቱ ቤተሰቦች share ና like ማድረግን አትርሱ። Subscribe ማድረግ ቤተሰብ ሁኑ። በቀጣይ ቪዲዮ ለመገናኘት እግዚአብሔር ይፍቀድ። ወስብሐት ለእግዚአብሔር። ይቆየን።